ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ እንግዲህ በአዲስ ርዕስ መጥቻለሁ። የዛሬ ርዕሳችን እንግዲህ immunity in Ethiopia ወይም ደግሞ በወንጀል ያለመከሰስ ወይም ያለመያዝ መብት በኢትዮጵያ በሚል ነው። እንግዲህ በመርህ ደረጃ ማንኛውም ሰው ፖሊስ ወንጀል ሰርቷል ብሎ ከጠረጠረው በዚህ ሰው ላይ በወንጀል ያጣራል ማለት ነው። ነገር ግን በልዩ ሁኔታ ፖሊስ ወንጀል ሰርቷል ብሎ ቢጠረጥረው እንኳን በወንጀል የማያጣራበት ወይም የማይዛቸው ሰዎች አሉ። በዛሬው ቪዲዮ እንግዲህ እነዚህ ሰዎች እነማን ናቸው? ያለመከሰስ መብት ማለትስ ምን ማለት ነው? ያለመከሰስ መብት ለምን ተሰጠ? ዓላማው ምንድን ነው? የሚለውን እናያለን ማለት ነው። ምክንያቱም በሕግ ፊት እንግዲህ ሁሉም ሰው እኩል ነው። ሁሉም ሰው በሕግ ፊት እኩል ከሆነ ለተለዩ ሰዎች ተነጥሎ ለምን ያለመከሰስ መብት ተሰጣቸው? የሕጉ intention ምንድን ነው የሚለውን እናያለን። ቻናሉ subscribe በማድረግ ጀምሮ አሁን ቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። እሺ፣ እንግዲህ ዛሬ የምናየው በኢፌዴሪ ሕገ መንግስት በግልጽ ያለመከሰስ መብት ስለተሰጣቸው ሰዎች ነው ማለት ነው። ብዙ ቦታዎች አሉ ያለመከሰስ መብት ያላቸው፣ ነገር ግን ሕገ መንግስቱ ላይ በግልጽ የተቀመጡትን አንደኛ የፌዴሬሽን ምክር ቤት አባል የሆኑትን በሙሉ፣ ሁለተኛ የሕዝብ ተወካዮች ምክር ቤት አባል የሆኑትን በሙሉ ነው የምናይ ማለት ነው። እሺ፣ እንግዲህ በኢፌዴሪ ሕገ መንግስት አንቀጽ 63 ንዑስ አንቀጽ 1 ላይ ማንኛውም የፌዴሬሽኑ ምክር ቤት አባል በማንኛውም የምክር ቤቱ ስብሰባ ላይ በሚሰጠው አስተያየት ድምፅ አይከሰስም፣ እንዲሁም አስተዳደራዊ እርምጃ አይወሰድበትም በማለት ይደነግጋል። እንግዲህ በዚህ በምክር ቤት ውስጥ፣ በፌዴሬሽን ምክር ቤት ውስጥ ማንኛውንም አስተያየት አባሉ ቢሰጥ ወይም ማንኛውም ድምፅ ቢሰጥ አይከሰስም ማለት ነው። አስተዳደራዊ እርምጃም አይወሰድበትም ማለት ነው። ሌላው የሕዝብ ተወካዮች ምክር ቤት ነው። በኢፌዴሪ ሕገ መንግስት አንቀጽ 54 ንዑስ አንቀጽ 5 ላይ ማንኛውም የምክር ቤቱ አባል፣ የሕዝብ ተወካዮች ምክር ቤት አባል ማለት ነው፣ በምክር ቤቱ ውስጥ በሚሰጠው ድምፅ ወይም አስተያየት አይከሰስም፣ እንዲሁም አስተዳደራዊ እርምጃ አይወሰድበትም ይላል በተመሳሳይ። ስለዚህ እነዚህ ሁለት ምክር ቤቶች ውስጥ የሚሰጥ አስተያየት፣ ድምፅ በእነዚህ ምክንያቶች አይከሰሱም፣ እንዲሁም አስተዳደራዊ እርምጃ አይወሰድባቸውም ማለት ነው። ፖሊስም በእነዚህ ላይ ማጣራት አይችልም ማለት ነው። በመርህ ደረጃ በልዩ ሁኔታ እናያለን ማለት ነው። ሌላው የወንጀል ሕጉ ላይ አንቀጽ 611 ላይ ያለመከሰስ መብት ካለ በኋላ በሕገ መንግስቱ የተቋቋመው የሕግ አውጪው፣ የሕግ አስፈጻሚ ወይም የፍርድ ባለስልጣን አባሎች በተግባራቸው መሰረት እና በመደበኛ ተግባራቸውን በሚያከናውኑበት ጊዜ በሚሰጧቸው ወይም በሚያደርጓቸው፣ በአሰራራቸው ወይም በፎርማቸው ትክክለኛ በሆኑ መረጃዎች ወይም ንግግሮች ክብር ነክተዋል በማለት ሊከሰሱ አይቻልም ይላል። ስለዚህ ክብር ነክተዋል፣ ንግግራቸው ልክ አይደለም በማለት መክሰስ አይቻልም ማለት ነው። ሌላው የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥርም አቃቢ እንደዚህ አይነት ነገር ሲመጡ አቃቢ ሕግ መዝገቡን መዝጋት እንዳለበት አንቀጽ 39 ላይ ይደነግጋል። አቃቢ ሕግ የፖሊስ የምርመራ መዝገብን ሊዘጋው የሚችለው በሕግ immunity መብት የተሰጠው ሰው የሆነ እንደሆነ ነው ይላል። ስለዚህ ፖሊስ እንኳን አጣርቶ ቢያመጣው በዚህ በአንቀጽ 39 ንዑስ አንቀጽ 1 ሐመሩ ሐ ላይ መሰረት ፖሊስ እንኳን መዝገቡን አጣርቶ ቢያመጣው እንደዚህ አይነት መብት የተሰጣቸው ሰዎች ከሆኑ አቃቢ ሕግ መዝገቡን መዝጋት አለበት ማለት ነው። ይሄ ነው እንግዲህ። ነገር ግን ልዩ ሁኔታዎች አሉ። እነዚህ በሕግ እንዳይከሰሱ የተሰጡ መብቶች በልዩ ሁኔታ ይታያሉ ማለት ነው። እንዲሁም መቼ ነው? ከባድ ወንጀል ሲፈጽሙ አንደኛ፣ እንዲሁም ከባድ ወንጀሉ እጅ ከፍንጅ ሲሆን ነው ማለት ነው። አንደኛ ከባድ ወንጀል መሆን አለበት። ሁለተኛ እጅ ከፍንጅ ይህን ከባድ ወንጀል ሲፈጽሙ እጅ ከፍንጅ ከተያዙ እነዚህ ሰዎች ፖሊስ ምርመራ ያጣራል፣ በወንጀል ይከሰሳሉ ማለት ነው። እዚህ ላይ መያዝ ያለብን ምንድን ነው? እጅ ከፍንጅ መሆን ነው አንዱ። ሁለተኛው ደግሞ እጅ ከፍንጅ መሆኑ ብቻ ሳይሆን ወንጀሉ ከባድ መሆን አለበት ማለት ነው። እንግዲህ ተራ ወንጀል ከሆነ እጅ ከፍንጅ ቢያዙ እንኳን ቀላል ወንጀል ወይም ተራ ወንጀል ከሆነ አይያዙም ማለት ነው። ሌላው ምክር ቤቱ ሲፈቅድ ነው። እንግዲህ እጅ ከፍንጅ ባይሆንም እንኳን ምክር ቤቱ ሲፈቅድ ምን ይሆናል? ምክር ቤቱ ይሰበሰብና immunity ያቸውን ወይም ያለመከሰስ መብት ይነሳል ማለት ነው። ያለመከሰስ መብት ከተነሳ በኋላ እንደ ማንኛውም መደበኛ ሰው በወንጀል ይከሰሳሉ ወይም ይያዛሉ ማለት ነው። እንግዲህ ይህ ነው። ለመሆኑ በልዩ ሁኔታ ለምንድን ነው immunity የተሰጣቸው የሚለውን ስናይ እንግዲህ ሁሉም ሰው በሕግ ፊት እኩል ነው። ነገር ግን እነዚህ ሰዎች በልዩ ሁኔታ እንዳይከሰሱ የተባለበት ምክንያት ምንድን ነው? ለምሳሌ አንድ የምክር ቤት አባል አንድ ክልልን ወክሎ ሊሆን ይችላል። ይህን ሰው ማሰር እንደ አንድ ሰው አይደለም፣ የአጠቃላይ የሁሉ የክልሉ ድምፅ ስለሆነ የክልሉን ሰው ሁሉ እንደ ማሰር ይቆጠራል። ስለዚህ ለህዝቡ ሲባል ነው ማለት ነው። የህዝብ ድምፅ ስለሆነ ህዝቡ እንዳይጎዳ ታሳቢ በማድረግ ነው እንጂ የአንድን ሰው መብት ልዩ ጥቅም ለመስጠት ታስቦ አይደለም። ለአጠቃላይ ለህዝቡ ታስቦ ነው ማለት ነው። ስለዚህ ዛሬ ያቀረብኩላችሁ መረጃ እንግዲህ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻናሉ subscribe ማድረግ እንዳትረሱ። ቻው።